ዛሬ በአዲስ ነገር መጥቻለሁኝ። በተለይ ሰሞኑን ጠፍቼባችሁ ነበረ። አሁን ወደ ቪዲዮ ወደ መስራቱ ቀጥላለሁኝ ማለት ነው። ለዚህ ቻናል አዲስ የሆናችሁ ካላችሁ ይህ የዶሮ እርባታ ለጀማሪዎች የተሰኘው ቻናላችን ነው። ስለ ዶሮ እርባታ ብዙ የምንወያይበት፣ እውቀት የምንጨብጥበት፣ መረጃዎችን የምንሰጥበት ቻናል ነው። ስለዚህ በዚህ ስራ ዘርፍ ላይ መሰማራት የምትፈልጉ ካላችሁ ቻናላችንን subscribe እያደረጋችሁ የደውል ምልክቱን በመጫን ቴሌግራም ላይ አለን፣ ቲክቶክ ላይ አለን፣ ፌስቡክ ላይ አለን። እዚያ ላይ join፣ follow እያደረጋችሁ ከኛ ጋር መቆየት ትችላላችሁ። የተለያዩ መረጃዎችን በየጊዜው እንለቃለን። ይህንን መረጃ በተለይ ጀማሪ እንደመሆናችሁ መጠን ጀማሪዎች ካላችሁ ወይም ደግሞ እውቀታችሁንም ለማሻሻል በዘመናዊ መልክ መሰማራት የምትፈልጉ ሰዎች ካላችሁ ይህ ቻናል እጅጉን ጠቃሚ ነው ለእናንተ። እኛን ለማግኘት የምትፈልጉ ደግሞ በ0954621324 እየደወላችሁ እኛን ማግኘት ትችላላችሁ። ሌላው ደግሞ ዛሬ የምናወራው ወይም ደግሞ ዛሬ የምናነሳው ጉዳይ ጫጩት ማስፈልፈል በኢትዮጵያ ይቻላል አይቻልም የሚለውን ነገር ነው የምናነሳው። መልሱን መጨረሻ ላይ የምናገረው ነው የሚሆነው። ስለዚህ በክፍል ሁለት ከፍዬ ነው ማዘጋጅላችሁ። በተለይም ደግሞ ዛሬ highlight ኡን ይሄ ምን ምን ያስፈልጋል፣ እንዴት ይሰራል፣ ምን ምን ያስፈልጋል፣ የት ይሰራል፣ ስንት ብር ያስፈልገናል፣ ምን አይነት ዝርያ ነው የምናስፈለፍለው፣ አውራ ዶሮስ ያስፈልገዋል ወይ፣ እንዴት ነው የምናስፈለፍለው፣ ከውጭ ማሽን ብናስገባስ፣ የዘር እንቁላል ኬት ይገኛል የሚለውን በክፍል ሁለት አንድና ሁለት አድርጌ ለእናንተ አዘጋጅቼላችኋለሁኝ። ዛሬ ክፍል አንዱን ነው እንዳይበዛባችሁ በክፍል አንድ ዛሬ አዘጋጅላችኋለሁ። በሚቀጥለው ቪዲዮ ደግሞ ክፍል ሁለት ብዬ detail የሆነ መረጃውን ይዤላችሁ እመጣለሁኝ። ስለዚህ ከኛ ጋር መስራት የምትፈልጉ ካላችሁ ደግሞ ለምሳሌ በቄብ ዶሮ የምትፈልጉ ካላችሁ የ2 ወር ዶሮዎችን፣ የ80 ቀን ዶሮዎችን፣ ከ2 ወርና ከዛ በላይ የሆናቸው ዶሮዎችን ከኛ ጋር ታገኛላችሁ። እነዚህ ዶሮዎች በተለይ ብዙዎቻችሁ እየተሸወዳችሁ ነው ያላችሁት። በሽተኛ ዶሮ እየገዛችሁ እድሜያቸው ከተባለው በታች እየሆነ እያስቸገራችሁ ሰዎች ካላችሁ ከኛ ጋር መታችሁ ብትሰሩ የተሻለ ነው የሚሆነው። የቤት ኪራይ፣ ብዙ ሰዎች የቤት ኪራይ እንዴት ነው የምናደርገው ለመገንባት ወይም ደግሞ ቦታ አለኝ እንዴት ነው አድርጌ modify ማድረግ የምችለው፣ ለእርባታ እንዲሆን ማመቻቸት እንዴት ነው የማደርገው የሚለውን ብዙ ሰዎች እያማከራችሁን ያላችሁ አላችሁ፣ ግን ግራ የገባችሁም አላችሁ። ስለዚህ እኛ ጋር እየመጣችሁ ቦታውን እኛ ምንም አይነት ክፍያ ሳትከፍሉ ቦታውን እናይላችኋለን። እንዲሁም ደግሞ የተለየ ክትትል የሚያስፈልገው ወይም ደግሞ በተለየ መንገድ መሰራት ካለበት እንደ እርባታው ግዙፍነት የሚወሰን ሆኖ ያንን የማማከር ስራ እንሰራለን። ሙሉ የእርባታ ክትትል ወይም ደግሞ ሌላ business run እያረጋችሁ ካላችሁ፣ ሌላ ቢዝነስ እየሰራችሁ ካላችሁ እኛ ይህን የእናንተን ቢዝነስ ተቆጣጥረን እንደ ራሳችን አድርገን management ኡን እንሰራለን ማለት ነው። ሳይንሳዊ በሆነ መልኩ ይህ በድሮ በኋላ ቀር በማንኛውም አይነት እርባታ በሚሰራበት ስታንዳርድ አይደለም የምንሰራው። በስታንዳርዱን የጠበቀ አሁን ዘመኑ በሚፈልገው አይነት ስታንዳርድ ነው የምንሰራው ማለት ነው። ዶሮቹ በሚፈልጉት አይነት እንክብካቤ ማለት ነው። ስለዚህ ከዛ አንጻር ማየት ይጠበቃል። ሙሉ የማቋቋም ስራ ነው የምንሰራው። ብዙ ሰዎች ሰው የለኝም፣ ዶሮ እርባታ ለመስራት ፈልጋለሁ፣ ሰው ማውቀው ሰው የለኝም፣ መረጃው የለኝም፣ information ኑ የለኝም፣ ያዋጣል አያዋጣም፣ business plan ምናምን የሚባሉ እንዳለ ዶሮ እርባታ ግብአት የሚሆኑ ነገሮችን እኛ ጋር ታገኛላችሁ። ሙሉ የማቋቋም ስራ እንሰራለን ማለት ነው። ስልጠና የምትፈልጉ ካላችሁ ደግሞ ሙሉ የዶሮ እርባታ ስልጠና እናዘጋጃለን። አንድ ቀን practical አለው። 6 ቀን ነው የምትሰለጥኑት፣ በቀን በቀን ለ3 ቀን ማለት ነው። ስለዚህ እየተመላለሳችሁም በቋሚነትም ዱከም ነው የምትመጡት በአካል ከሆነ፣ ኦንላይን ደግሞ በቴሌግራም ከማታ ማታ ይሰጣል። ውጭም ላላችሁ ሀገር ውስጥም ላላችሁ ማለት ነው። ስለዚህ 4500 ብር ብቻ ነው የምትከፍሉት። ማሰብ ያለባችሁ 4500 ብሩን ከምታጡት ገንዘብ አንጻር ነው። ገብታችሁ ቢዝነስ ውስጥ ከስራችሁ ከምትወጡት ከምታጡት ገንዘብ አንጻር ማነጻጸር መቻል አለባችሁ። በተቃራኒው ደግሞ ከምታገኙት ገቢ አንጻር ማለት ነው። ሰልጥናችሁ የምታገኙት ትርፍ አለ። እንደዛውም ደግሞ ሳሰለጥኑ የምታገኙት ኪሳራ አለ። ከዛ አንጻር ማነጻጸር ጥሩ ነው። ስለዚህ ወደ ስልጠናው ቀጥታ ገባለሁኝ። በጣም አጠር አድርጌ ነው እንደ መግቢያ ማዘጋጅላችሁ። ለጫጩት ለማስፈልፈል ምንድን ነው የሚያስፈልገው? ዋነኛው ነገር ለምንድን ነው እንደዚህ ወረፋ የሆነው ወይም ደግሞ ለምንድን ነው ሰው ጫጩት ለማግኘት የተቸገረው ብላችሁ አስባችሁ ሊሆን ይችላል። እንደ ልብ የማይገኘው ለምንድን ነው ርካሽ ያልሆነው የሚለውን አስባችሁ ሊሆን ይችላል። ስለዚህ የብዙ ሰው ጥያቄ ነው። እጅግ እጅግ በጣም የብዙ ሰው ጥያቄ፣ የብዙ ባለሀብቶች እንዲሁም ደግሞ የብዙ በትንንሽ መጀመር የሚፈልጉ ሰዎች የብዙ ሰው ጥያቄ ነው ማለት ነው። ይሄ በብዙ መልኩ ያልተፈታ አይነት ችግር የምንለው ነው። የህብረተሰቡን ፍላጎት ያላሟላ፣ በጣም በብዙ ሺህ ጫጩቶች የተለያዩ ድርጅቶች ላይ ተመዝግበው ከዓመት በላይ የሚጠብቁበት ሁኔታ አለ።
በጣም በትንሹ 8 ወር 7 ወር እየጠበቃችሁ ነው። ያ ደግሞ ቢዝነሱን ከመስራት አኳያ፣ ውጤታማ ከመሆን አኳያ ብዙም አዋጭ አይደለም። ስለዚህ ለምንድን ነው ወደዛ ቢዝነስ የማልገባው ብላችሁ አስባችሁ ሊሆን ይችላል። እጅግ በጣም አዋጭ ነው። መስመሩ system ኡ ከገባችሁ አዋጭ ነው የሚሆነው። እውቀቱ ካላችሁ አዋጭ ነው የሚሆነው። ስለዚህ የኪሳራ መጠኑ በጣም ዝቅ ያለ ነው ማለት ነው። ይህን ቢዝነስ የምትሰሩ ከሆነ፣ የማስፈልፈል ሂደት የምትሰሩ ከሆነ፣ አንዴ system ውስጥ ከገባችሁ የኪሳራ መጠኑ ልክ እንደ ዶሮ እንደምታረቡት አይነት አይደለም ያለው risk ማለት ነው። ከዛ በጣም ያነሰ ነው። ስለዚህ ይሄ mortality rate ምንም የሚያሳስባችሁ ወይም ደግሞ የመሞት percentage ኡ ምንም የሚያሳስባችሁ አይነት ነገር አይደለም ማለት ነው። ስለዚህ እዚህ ቢዝነስ ውስጥ የምትገቡ ከሆነ ቀጣይነት ያለው ትርፍ ታገኛላችሁ። ግን እንዴት እንግባ ወይም ደግሞ እንዴት መስመር ውስጥ እንግባ ነው ዋናው ሀሳብ ማለት ነው። ወደ ሀሳቡ ስንመጣ በትልቁ የሚነሳው incubator ልትሉ ትችላላችሁ፣ hatchery ልትሉ ትችላላችሁ፣ ቦታ ልትሉ፣ ባለሙያ ልትሉ ትችላላችሁ። ያ ሁሉ አይደለም። በመጀመሪያ ደረጃ የሚቀመጠው የዘር እንቁላል ከየት ይገኛል ነው። አሁን ብዙዎቻችሁ የምታስቡት ከኛ ላይ ዶሮ ገዝታችሁ፣ አውራ ዶሮ ገዝታችሁ፣ ብዙ የሚጠይቁኝ ሰዎች ስላሉ ነው ይሄንን እምላችሁ። አውራ ዶሮ የላችሁም ወይ? ለማዳቀል ፈልጌ ነበረ፣ የዘር እንቁላል ለማስፈልፈል ፈልጌ ነበረ የሚሉ ሰዎች አሉ። ያ የተሳሳተ አመለካከት ነው። መጀመሪያ system ኡ ይግባን የምለው መጀመሪያ ይሄንን ነው ማለት ነው። እኛ commercial layers ነው የምንጠቀመው። Commercial layers የምንለው ለምግብነት፣ ለምሳሌ እነሱ የሚጥሉት እንቁላል፣ አሁን ከኛ ጋር ቄብ ብትገዙ እነሱ የሚጥሉት እንቁላል የሚሆነው ለምግብነት ነው እንጂ ለዘር እንቁላል አይደለም፣ ወይም ለማስፈልፈል አይደለም ማለት ነው። ይህን ለይተን ማወቅ ይኖርብናል። እንቁላል ጣዮች በሁለት ነው የሚከፈሉት። የዘር ወላድ እንቁላል ጣዮች እና ለምግብነት የሚውል ደግሞ እንቁላል ጣዮች አሉ። ስለዚህ ይህንን ለይተን ማየት ይገባናል ማለት ነው። ስለዚህ ሀሳባችንን ሰፋ አድርገን የምግብ የዘር እንቁላል ጣይ parent የምንላቸው አሉ፣ parent stock የምንላቸው አሉ። በተመሳሳይ ደግሞ commercial layers የምንላቸው አሉ። ስለዚህ ለምግብነት የምንጠቀመው የእንቁላል ጣይና ለዘር እንቁላል የምንጠቀምበት እንቁላል ጣይ ይለያያል ማለት ነው። ስለዚህ እነዚህን አነጻጽረን ማየት ይኖርብናል። ለምሳሌ ከኛ ጋር ብትገዙ ወይም ደግሞ ከሌሎች ድርጅቶች ጋር ብትገዙ፣ ከግለሰቦች ጋር ብትገዙ የምትገዙት ማንኛውም፣ ለምሳሌ በማንኛውም ቦታ የምትገዙት የ parent stock ን ሳይሆን የ commercial layers ን ነው ማለት ነው። ለምግብነት የሚውል እንቁላል የሚጥሉ ዶሮች ነው የምትገዙት ማለት ነው። ስለዚህ ይህንን ለይቶ ማየት ያስፈላጊ። ለምንድን ነው እነሱ parent stock የሆኑት ብላችሁ ደግሞ ልትጠይቁ ትችላላችሁ። እነዚህ parent stock የሆኑት ከ company ው መጀመሪያ ካለበት ዝርያው ከተፈጠረበት ወይም ደግሞ ከውጭ የሚመጡ እንቁላሎች አሉ። ዘር በዘር ለምሳሌ የዘር አያያዛቸውን እናያቸዋለን። በኋላ ላይ በ table አስቀምጨዋለሁ። የዘር አያያዛቸው እስከ 95%፣ 99%፣ 100% የሚሆን በዘር የተሞሉ የወንዴም የሴቴም ዘር ያለባቸው ደረጃውን በጠበቀ መልኩ የተለቀመ እንቁላል፣ ደረጃውን በጠበቀ መልኩ የተጓጓዘ፣ temperature ኡንም እንደዛው ማለት ነው። ስለዚህ ብዙ የምናያቸው በኋላ ላይ የምናያቸው ነገሮች አሉ። የማስፈልፈል ሂደት ስንል እነዚህን መሰረት ባደረገ መልኩ መሆን መቻል አለብን ማለት ነው። የዘር እንቁላሉ ስታጓጉዙ ስትለቅሙ እናያቸዋለን step ኦቹን፣ የራሱ step ኦች አሉት። እንቁላል መረጣ egg grading የምንለው አለ። Test lighter እንጠቀማለን። የዘር እድገቱ ምን ያክል እየሄደ ነው፣ ምን ያክል ቀን ወስዷል የሚለውንም ስለምናየው ማለት ነው። ስለዚህ የዘር እንቁላል ስንል ደረጃ አለው። ሶስት step ኦች አሉ። በቃ በዋነኝነት ማወቅ ያለባችሁ ነገር ሶስት step ኦችን ነው። የመጀመሪያው step ምንድን ነው? ከድርጅቱ እንቁላሉን ትገዛላችሁ። ውጭ ካለ ድርጅት ማለት ነው። ለምሳሌ ቡባንስ ብራውን company ከሆነ የቡባንስ ብራውን company ሄዳችሁ እንቁላሉን መግዛት መቻል አለባችሁ። እንቁላሉን ከገዛችሁ በኋላ መታችሁ እዚህ ታስፈለፍላላችሁ። ካስፈለፈላችሁ በኋላ ደረጃ 1 ይባላል ይሄኛው። ደረጃ 1 ከሆነ በኋላ ደረጃ 2 ላይ ምንድን ነው የምትጠቀሙት? እነዛ parent ይሆናሉ። የተፈለፈሉት ያድጉና ልክ የ parent stock ይሆናሉ ማለት ነው። የዘር ወላድ ዶሮች ይሆናሉ። ሁለተኛ ደረጃ ማለት ነው። ስለዚህ እነዚያ የዘር ወላድ የሆኑ ዶሮዎች የወለዱት እንቁላል ወደ incubator ሲሆን ደረጃ 3 ይሆናል ማለት ነው። እነዚያ ደረጃ ሶስቶቹ የ incubator ውስጥ ገብተው የተፈለፈሉት እናንተ እጅ የሚደርሱ ዶሮዎች ናቸው ማለት ነው። Commercial ወደ commercial ነት ይቀየራሉ ማለት ነው። ስለዚህ እነዚህ ሶስቱን system ኦች ሊገባችሁ ይገባል። ከሶስት ደረጃ በላይ ማንኛውም እንቁላል መፈልፈል አይችልም። ቢፈለፈልም ደካማ ነው፣ የዘር ደካማ ይሆናል። እናያቸዋለን። በእንቁላል ውስጥ መሞት፣ ያለመድረቅ ችግር፣ የክብደት ማነስ፣ ያልተመጣጠነ የሆነ እድገት መኖር፣ እነዚህ ሁሉ በእንቁላል ውስጥ መሞት፣ ቶሎ አለመፈልፈል፣ ቶሎ መፈልፈል የሚባሉ ነገሮች አሉ። ስለዚህ በበሽታ ቶሎ የመጠቃትን ጨምሮ ማለት ነው። ስለዚህ እነዚህ የሚከሰቱት ይሄንን እንቁላል በተገቢው መልኩ ባለመያዝ፣ እናያቸዋለን በኋላ ላይ ምን ያክል ለምሳሌ የተሰበረ እንቁላል፣ የደም ነጠብጣብ ያለው ሞላላ እንቁላል፣ ቅርጹ ያልተስተካከለ እንቁላል ካለ የመፈልፈል እድሉ በዛው ልክ እየቀነሰ ይመጣል ማለት ነው። ምናልባትም እስከ 23%፣ ትንሹ እስከ 23.4% ድረስ ማለት ነው ከመቶ በጣም የመፈልፈል እድሉ በጣም ዝቅተኛ የሆነ ማለት ነው። በትልቁ ደግሞ ስናየው እስከ 70%፣ እስከ 85% ድረስ ከፍ የሚል አለ። ትክክለኛ እንቁላል የምንለው እስከ 85% የመፈልፈል አቅም አለው ማለት ነው። እናያቸዋለን እነሱንም በኋላ ላይ። ስለዚህ ምን ምን ያስፈልገናል ወደሚለው ደግሞ እንምጣ። በመጀመሪያ ደረጃ ሁለት ሶስት ክፍሎች ያስፈልጉናል። ይህንን ስራ ስንሰራ እንግዲህ ያው ደረጃውን በጠበቀ መልኩ የምትሰሩ ከሆነ ከዚህም በላይ ያስፈልጋችኋል። ግን በተወሰነ መልኩ እሳቤው እንዲመጣላችሁ ወይም ደግሞ ትንሽ ወደ እናንተ ለመቅረብ ያክል ሶስት ክፍሎችን ታዘጋጃላችሁ። ደረጃቸውን የጠበቁ እጅግ ዘመናዊ የሆኑ ክፍሎችን ታዘጋጃላችሁ። የቆሻሻ አወጋገድ system ኣቸው፣ የአየር ዝውውሩ፣ የተሰራበት material ኡ፣ facility ው እንዳለ መታየት መቻል አለበት ማለት ነው። ስለዚህ ይሄ በጣም ጥሩ የሆኑ ሶስት class ኦችን ታዘጋጃላችሁ። እነዚህ ሶስቱ room ኦች ምንድን ናቸው? አንደኛ ferment የምናደርግበት ወይም ደግሞ fermentation የምናካሄድበት ማጠኛ ክፍል ማለት ነው። ይሄ ከ15 እስከ 20 ደቂቃ ድረስ ferment የምናደርግበት ነው። ስለዚህ ያንን ማድረግ አስፈላጊ ነው። አንደኛው class እሱ ነው። ሁለተኛ የማስታቀፊያ ክፍል ወይም ደግሞ incubator፣ የ incubation system የምንጠቀምበት አንድ ክፍል ያስፈልገናል። አንድ room ያስፈልገናል። ይህም ደረጃውን የጠበቀ መሆን መቻል አለበት። ስለዚህ በስፋት የምንመጣበት ነው የሚሆነው፣ ግን ይህንን ማየት አስፈላጊ ነው። ማስታቀፊያ ክፍል ብዙዎቻችን hatchery ና incubator ተመሳሳይ ይመስለናል። ሁለቱም የተለያየ አይነት ተግባር ነው ያላቸው። የማስፈልፈል ሂደት ውስጥ ሆኖ ግን የተለያየ ተግባር ነው ያላቸው። ይህንን ማየት አስፈላጊ ነው የሚሆነው። ስለዚህ ያንን ማየት አስፈላጊ ነው። ለማስታቀፊያና ለ incubation system እና ለ hatchery system የምንጠቀምባቸው ሁለት class ኦች ያስፈልጉናል ማለት ነው። በአጠቃላይ ሶስት class ኦች ያስፈልጉናል። Ferment የምናደርግበት፣ የምናስታቅፍበትና የምናስፈለፍልበት ማለት ነው። ስለዚህ ያንን ማየት አስፈላጊ ነው። ይሄ ማስታቀፊያ የምንለው በተለይ ማሽን፣ በተለይ አረብ ሀገር ያላችሁ ሰዎች፣ ውጭ የምትኖሩ ሰዎች incubator የማምጣት ፍላጎት አላችሁ፣ ከፍተኛ ፍላጎት። በጣም ብዙ የሚያማክሩኝ ሰዎች አሉ። ወይም ደግሞ የትኛውን incubator እንግዛ፣ ምንድን ነው የምናደርገው፣ ከመጣ በኋላ ይሰራል አይሰራም ወይ፣ በመብራት የሚሰራ፣ በሶላር የሚሰራ፣ በቻርጅ የሚሰራ የምትሉ ሰዎች አላችሁ። ስለዚህ መጀመሪያ ስለ incubator ጥቅምና ጉዳት ማወቅ አለብን ነው ዋናው ሀሳብ፣ ማምጣቱ አይደለም። እዚህ ሀገራችን ውስጥ የሚገጣጠመው ብዙ አሉ። እነሱ መግዛት እንችላለን፣ system ኡ ከገባን ወይም ደግሞ ወደዚህ ቢዝነሱ የመቀላቀሉ እድል ሰፊ ሲሆን ማለት ነው። ስለዚህ ዋናው ነገር incubator ኡን ነው ማምጣት አይደለም። ብዙ ሰዎች incubator ኡን አምጥተው እዚህ system ኡ ሲጠፋባቸው ለመሸጥ የሚፈልጉ ብዙ ሰዎችንም አገኛለሁ። አስተዋውቅልን የሚሉ ሰዎች አሉ። ስለዚህ ከዚህ አንጻር ማየት ይገባናል። መጀመሪያ system ኡ ይግባን፣ ገንዘብ አውጥታችን ከመግዛታችን በፊት ብዙ ልዩነት የለውም። ስለዚህ ከዚህ አንጻር ማየት ይጠበቅብናል። ይሄ ማስታቀፊያ ወይም ደግሞ incubator ማሟላት ያለበትን በጥቂቱ ልንገራችሁ። እያንዳንዱ detail መረጃ ያለው አንደኛ turning መሟላት መቻል አለ። Alarm፣ humidity test፣ duration፣ strength ኡ ማለት ነው፣ electricity፣ እነዚህ መሟላት መቻል አለባቸው። እነዚህ ቴርሞሜትር የሚባሉ፣ ተርባይኖች የሚባሉ፣ ventilation system ኡ፣ እነዚህ ተርባይኖች ለምሳሌ በሞቀ ሰዓት ራሳቸው adjust የሚያደርጉ እነዚህ መሟላት መቻል አለባቸው። እያንዳንዱ እነዚህ አሁን የነገርኳችሁ ነገሮች በጠቅላላ የግድ መሟላት ያለባቸው ናቸው። ቅድም የመፈልፈል ሂደቱ 85% ብለናል። የተለያዩ ድርጅቶች የ incubator ኡን ደረጃ ሲያወጡ እስከ 96% የማስፈልፈል አቅም ያለው ብሎ ያወጣሉ። የተለያዩ ከፍ ያሉ ድርጅቶች፣ የ incubator አምራች ድርጅቶች ማለት ነው። ያ 96% የማስፈልፈል አቅም ያለው እነዚህ አሁን የጠቀስኳቸው ነገሮች ሁሉ ሲሟሉ ነው። መሟላት ብቻ ሳይሆን ደረጃቸውን የጠበቁ ሲሆኑ ማለት ነው። ያንን ጥንቃቄ ማድረግ አስፈላጊ ነው። ሌላው በተለይ ስለ hatchery ስናይ hatchery የምንለው የማስፈልፈል ሂደት ከ18ኛ ቀናቸው ጀምሮ እስከ 21ኛ ቀናቸው ድረስ ስራውን የሚሰራው hatchery ነው ማለት ነው። ብዙ ጊዜ dual purpose ሆነው የማስታቀፍንም የማስፈልፈልም አንድ ላይ የሚሰሩ አሉ። ግን ደግሞ በትልልቅ ድርጅቶች ሲሰራ ደግሞ hatchery ም ለብቻ incubator ም ለብቻ የሚሰራበት አለ። ሌላው እውቀት ያስፈልገናል። እውቀት በትክክል 100% ያስፈልገናል። ከ100% ም በላይ መሆን መቻል አለብን። Effectively እነዚህን ዶሮዎች፣ የገቡትን ዶሮዎች 96% የሚሆን 85% የሚሆን ለማውጣት ያስገባነውን እንቁላሎች በበቂ ሁኔታ ተፈልፍለው 100% እንዲወጡልን እውቀት ያስፈልገናል ማለት ነው። ምን ከምን እንደሚደረግ ማወቅ አለብን። ሌላው ካፒታል ነው። Incubator ንም hatchery ንም እነዚህ ያልኳችሁ room ኦችን የሚያስፈልጉ material ኦችን ለማሟላት ካፒታል ይጠይቀናል ማለት ነው። እንደ ዶሮ እርባታ አይደለም። ምናልባት ከፍ ያለ capacity የምናደርግ ከሆነ ከፍ ያለ ካፒታል ስለሚጠይቀን ማለት ነው። ስለዚህ ለዛሬ ይዤላችሁ የመጣሁት ሀሳብ ይህንን ይመስል ነበር። ብዙዎቻችሁ ይሄ የምትጠይቁኝ ሀሳብ ስለሆነ ነው ዛሬ ያነሳሁት። ስለ ማስፈልፈል ሂደት ለምንድን ነው ማንሰራው? በትልልቅ ደረጃ የምታስቡ ሰዎች አላችሁ። በትልልቅ ደረጃ መስራት የምትፈልጉ ሰዎች አላችሁ። እዚህ ቢዝነሱን መቀላቀል የምትፈልጉ፣ የማስፈልፈል ሂደትን በተለይ ውጪ የሚሄድ ሰው access ኡ ካላችሁ፣ ራሳችሁ የምትሄዱ ከሆነ access ኡ ካላችሁ ያንንም ማድረግ ትችላላችሁ ማለት ነው። ስለዚህ እየመጣችሁ አንደኛ ስልጠና መውሰድ ይኖርባችኋል። ወደዚህ ቢዝነስ መቀላቀል የምትፈልጉ ካላችሁ ስልጠና ያስፈልጋችኋል፣ እውቀቱ ያስፈልጋችኋል። አሰራሩ እንዴት ነው? ምን ምን ያስፈልገናል? ብዙ ያልተናገርናቸው ነገሮች አሉ። እዚህ ጋር highlight ብቻ ነው። በዚች በ20 ደቂቃ በ15 ደቂቃ ውስጥ highlight ብቻ ነው የምንናገረው እንጂ ሙሉ መረጃውን ተናገርን ማለት አይደለም። ስለዚህ ዶሮ አርቢዎች እውቀት ያስፈልጋችኋል። ከሌሎቹ ተለይታችሁ ለመውጣት ወይም ደግሞ ከሌሎቹ ትርፋማ ለመሆን፣ የተለየ ገቢ ለማግኘት የግድ 1000 ዶሮ ማስገባት የለባችሁ ወይም ደግሞ የግድ incubator ማስገባት የለባችሁ። 500 ዶሮ ኖሯችሁ የ1000ውን ያክል ገቢ ማግኘት ትችላላችሁ። አሁን ላይ market ኡን ማጥናት ያስፈልጋል። የት ነው እንቁላል ማስረክበው? የት ነው ስራውን እንዴት ይሰራል? እንዴት production rate ኣቸው ከፍ ላድርግ? ከበሽታ እንዴት ልከላከላቸው የሚለውን ነገር በስፋት ብትሰሩበት ውጤታማ ነው የምትሆኑት እንጂ እውቀቱ ሳይኖራችሁ ዶሮ ብር ስላላችሁ ብቻ ብር መስራት አይቻልም አሁን ላይ ማለት ነው። ገንዘብ ስላላችሁ ብቻ ገንዘብ መስራት አይቻልም። በተለይም ደግሞ የምናወራው ስለ ዶሮ እርባታ ነው ማለት ነው። ገንዘብ ስላላችሁ ቤት ገዛችሁ፣ ዶሮ አስገባችሁ፣ መድኃኒት ገዛችሁ፣ ሰራተኛ ቀጠራችሁ፣ ዶክተር ቀጠራችሁ፣ ያ ምንም የሚሆን ነገር አይደለም። የራሳችሁ ጥረት፣ የባለቤቱ ጥረት የሚጠይቀው ማለት ነው። በእውቀት የታነጸ እርባታ የግድ ራሳችሁ ግቡና ከዶሮዎች ጋር ስሩ ማለት አይደለም። ጊዜያችሁ ለዶሮዎች ስጡ ማለት አይደለም። ግን በተወሰነ መልኩ ሻል ያለ እውቀት ኖሯችሁ ሻል ያለ ስራ እንድትሰሩ፣ ከፍ ያለ ነገር ማለት ነው። Financially ማሰብ የለብንም ሁሌም። አንድ ደረጃ በዶሮ እርባታ ከፍ ስንል financial ኡ ይመጣል ራሱ ማለት ነው። ገንዘቡ ይመጣል። የተወሰነ production rate ኣቸው ከፍ ብታደርጉ ገንዘቡ ይመጣል ማለት ነው። የዶሮ ሞት ከቀነሳችሁ ትርፋማ ትሆናላችሁ ማለት ነው። ስለዚህ ከዚህ አንጻር ማየት አስፈላጊ ነው። እኛ ማግኘት የምትፈልጉ ካላችሁ፣ እኛ ማናገር፣ ዶሮ እርባታ ላይ ሰው የለኝም ብላችሁ የምታስቡ፣ እውቀቱ የለኝም፣ information ኑ የለኝም፣ ምን ላድርግ፣ እንዴት ልስራ፣ በጣም ፍላጎቱ አለኝ፣ ገንዘቡ አለኝ፣ ግን የሚረዳኝ ሰው እፈልጋለሁ የምትሉ ሰዎች ካላችሁ በ0954621324 እየደወላችሁ ማግኘት ትችላላችሁ። በተጨማሪ ደግሞ በቄብ ዶሮዎችም በስልጠናም በማቋቋምም በሙሉ መረጃ ዶሮ እርባታን በተመለከተ እኛ ጋር የምታጡት ነገር የለም። እንቁላል መረከብ የምትፈልጉም እኛ ጋር መረከብ ትችላላችሁ። ሌላው የስልጠናውን በተመለከተ ሙሉ የዶሮ እርባታ ስልጠና ነው የምንሰጠው። 4500 ብር ነው። ለ6 ቀን ነው። አንድ ቀን practical አለው። እየመጣችሁ መሰልጠን ትችላላችሁ። ስለዚህ እኛ ጋር መታችሁ ምንም የምታጡት ነገር እንደሌለ ልገልጽላችሁ ፈልጋለሁኝ። በዶሮ እርባታ እውቀቱ ልምዱ አሁንም ስራ ላይ ያለ ነው። ስለዚህ ያንን ማድረግ ትችላላችሁ። ከመግባታችሁ በፊት ቆም ብላችሁ አስቡ። ገንዘብ ከማውጣታችሁ በፊት፣ የሆነ እርምጃ ከመራመዳችሁ በፊት ምን ላይ ነኝ፣ ምን ይዤ ነው እየተጓዝኩ ያለሁት፣ ምን ላገኝ ነው የሚለውን ነገር ማየት ይገባችኋል። ከእናንተ የተሻለ ባላቅም ትንሽ ያየሁባት ነገር ስላለች ከዛ አንጻር ነው። ስለዚህ ስለተከታተላችሁኝ እጅጉን አመሰግናለሁ። በጣም አብዝቼባችኋለሁኝ፣ ይቅርታ ጠይቃለሁኝ። በክፍል 2 ደግሞ ምን ምን ማድረግ አለብን ይህንን የዘር እንቁላል ለማግኘት፣ እንዴት ነው የምናዳቅለው፣ ስንት ብር ነው የሚገዛው፣ ከውጭ እንዴት ነው የሚመጣው፣ ምን ያክል ማምጣት ይቻላል፣ ዋጋውስ፣ incubator ስንት ነው፣ hatchery ስንት ነው፣ እንዴት ነው የሚሰራው፣ temperature ኡ፣ እነዚህ egg turning፣ alarm፣ thermostat፣ እነዚህ ተርባይኖች፣ እነዚህ እነዚህ ምንድን ናቸው የሚለውን detail መረጃ ይዤላችሁ ቀርባለሁኝ። በቀጣይ እስክንገናኝ ሰላም። Like፣ share፣ subscribe ማድረጋችሁን እንዳትረሱ። ቲክቶክ ላይ ያለን፣ ቴሌግራም ላይ ያለን፣ group ከፍተናል። አዲስ group ከፍተናል። ቴሌግራም ላይ የዶሮ እርባታ ለጀማሪዎች ይላል። እዛ ላይ እየገባችሁ join እያደረጋችሁ ከኛ ጋር አብረን እየተወያየን፣ ጥያቄ ካላችሁ ጥያቄ እየጠየቃችሁ አብረን መጓዝ እንችላለን። ስለተከታተላችሁ እጅጉን አመሰግናለሁ። በቀጣይ እስክንገናኝ ሰላም።